በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጋምቤላ፣ የአሶሳ፣ የቄለም ወለጋ፣ የሆሮ ጉድሩ፣ የምዕራብና የምስራቅ ወለጋ፣ የደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል ብፁዕ አቡነ ሩፋኤል በጋምቤላ የጥምቀትን በዓል አከባበርን አስመልክቶ አባታዊ መልእክታቸውን እንዲህ በማለት አስተላልፈዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ጥምቀቱ በሰላም እንኳን አደረሳችሁ። ብሩክ እግዚአብሔር ይባርከን፣ ቅዱስ አምላክ እግዚአብሔር ይቀድሰን። እንግዲህ የጋምቤላ እና የደቡብ ሱዳን አህጉረ ስብከት የጥምቀት በዓል አከባበር በሀገር ውስጥና በባህር ማዶ ከምትገኘው ቤተ ክርስቲያን ሀገረ ስብከቱ ለየት የሚያደርገው ለ5 ቀናት ነው የሚከበረው። ለ5 ቀናት በሚከበርበት ሰዓት አንደኛ የክልሉ መንግስት የስራ ቀናትን ዘግቶ፣ በሁለተኛ ደረጃ ከክልሉ ፕሬዝደንት አንስቶ እስከ ካቢኔ አባላት የእግዚአብሔርን የቃል ኪዳን ጽላት አጅበው ወደ መንበረ ክብራቸው በመመለስ፣ በሶስተኛ ደረጃ የብሔር ብሔረሰቦች እኩልነት የሚታይባት ህብረ ኢትዮጵያ በመሆኗ ከሌሎች ሀገረ ስብከቶች ለየት ያደርጋታል።
የጋምቤላ አህጉረ ስብከት ዋና ስራ አስኪያጅ መጋቤ ሥርዓት ዴንግሬስ በዘንድሮ በዓለ ጥምቀት ላይ ከ100 በላይ አዳዲስ ክርስቲያኖች እንደተጠመቁም ገለጹ።
የዘንድሮ በዓል ትልልቅ ባለስልጣናት ይገኙበታል የሚል ሁኔታም አለ። የክልሉ ፕሬዝዳንት ጀምሮ ታች ያለው አሉ የተባሉ የክልሉ ኃላፊዎች በበዓሉ ላይ ይገኛሉ። እሱም አንድ። በሁለተኛ ደረጃ የክልሉ ተወላጆች ወደ ቤተክርስቲያን የሚጠመቁ ምዕመናን ቢያንስ ከ100 በላይ ሊጠመቁ ይችላሉ የሚል አሁንም ቢሆንም ግማቾቻቸው እዚሁ ከኛ ጋር ገብተው በዓሉ እየጠበቁ ነው ያለው።
የበዓሉን አከባበር አስመልክቶ ብፁዕ አባታችን አቡነ ሩፋኤልም ቃለ ወንጌልን አስተምረዋል።
እንኳን ደስ አላችሁ። እግዚአብሔር ሲሰራ ጠላት ዝም ይበል። የማን ስራ ነው ይሄ? የእግዚአብሔር። በልዕዎ ለእግዚአብሔር ግሩም ግብርከ። ጥምቀት ማለት ይሄ ነው። የጠፉት በጎች የሚመለሱበት፣ የጠፉት በጎች ከዚህ መንጋ ያልሆኑ ሌሎች የጠፉ በጎች አሉኝ፣ እነሱን እመልሳቸዋለሁ እንዳለ የናዝሬቱ ኢየሱስ ክርስቶስ የጠፉ በጎች የሚመለስበት በዓል ነውና እንኳን ደስ አላችሁ። እግዚአብሔር ይባርካችሁ። የምትችሉ በምትችሉት ቋንቋ እግዚአብሔርን አመስግኑት። ወላይተኛም ይሁን፣ በከምባትኛም ይሁን፣ በሸክኛም ይሁን፣ በአኟክኛም ይሁን፣ በኑዌርኛም ይሁን እንደፈለጋችሁ አመስግኑት። ጋምቤላ የብሔር ብሔረሰቦች አገር ናት። የእኩልነት አገር ናት። ህብረ ኢትዮጵያ ናት። አንዲት ኢትዮጵያዊ ብላ የምታምን ሀገር ናትና በፈለጋችሁት በምትችሉት ቋንቋ ማንን ታመሰግናላችሁ? አዎ፣ ማታ ማታ በአንድ ላይ በዝማሬ ነው። ቀን ታቦቱ ሲሄድ ደግሞ እየዘለላችሁ አመስግኑ። የተኮፈሱ ሰዎች ወድቀዋል። ዳዊት እኮ ዙፋኑን ትቶ ነው የእግዚአብሔር ታቦተ ጽዮን አስፋልት ላይ ስትሄድ ካባውን አውርዶ ዘመረ። ለማን? ለእግዚአብሔር።
በጋምቤላ ሕዝበ ክርስቲያን ዘንድ በዓሉ የናፍቆት በዓል መሆኑንም አባ ሕርያቆስ ገለጹ።
ከሌሎች ሀገረ ስብከት እንግዲህ እዚህ በጋምቤላ ክልል በከተማው ላይ ብዙ ገዳማት አሉ። የገዳማትና የአድባራት ሁሉ ታቦታት ወደ ባህረ ጥምቀት ይወርዳሉ እና አምስቱንም ቀን በዚህ በባህረ ጥምቀቱ ላይ ሰፊ የሆነ ወንጌል ይሰጣል። በብፁዕ አባታችን ጋባዥነት በጣም ብዙ ብፁዓን ሊቃነ ጳጳሳት ተገኝተው የከተማው ሕዝብ ወንጌል ወዳ ብፁዕ አባታችን ሰርተውበታልና ለየት የሚያደርገው ወንጌልና ዝማሬ በሰፊው ለ5 ቀናት ይሰጥበታል። ይሄ ደግሞ በዓመት የሚጠበቅ የናፍቆት በዓል ነው።
በመጨረሻም የበዓሉ ተሳታፊዎች በባሮ አኮቦ ወንዝ ላይ መከበሩ በዓሉን ልዩ ያደርገዋል ሲሉም ተናገሩ።
በዓሉ እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋምቤላ ክልል ለየት ባለ ሁኔታ ይከበራል። ይህም ማለት ከከተራ ጊዜ ጀምሮ ለተከታታይ 5 ቀናት ብሔር ብሔረሰቦችን ያካተተ ብሎም ደግሞ እኩልነትን የሰፈነበት ስፍራ ከመሆኑም አንጻር በዓሉ ደስ በሚል ሁኔታ ይከበራል።
እንደምታዩ እዚህ ባሮ ወንዝ ልክ እንደ ዮርዳኖስ ወንዝ ይመቻል እና ወራጅ ወንዝ ነው። በሌሊት ልክ ጌታችን በሌሊት 10 ሰዓት አካባቢ እንደተጠመቀ ሁሉ ህዝቡም ደግሞ በሌሊት ከ9 10 ሰዓት ጀምሮ በካህናት እጅ ይጠመቃል ማለት ነው። እዚህ ከሌላው ትንሽ ለየት የሚያደርገው እዚህ አካባቢ በዓሉ ለ2 ቀን ብቻ ሳይሆን እስከ 5 ቀን የሚቀጥል ነውና እንግዲህ ስትገቡ መጀመሪያ እንዳያችሁ ከተማው በሙሉ የበዓሉ ድባብ ደስ ይላል። በጣም በተለያዩ ቀለማት ያሸበረቀ ነው። የተለያዩ መንፈሳዊ ጥቅሶች በየቦታው ተጠቅሰው ስለ በዓለ ጥምቀቱ የሚሰብኩ፣ ስለ በዓሉ መልካምነት፣ ስለ በዓሉ የሚናገሩ ጥቅሶች ያሉበት አካባቢ ደግሞ በዓል በዓል የሚሸትበት ነውና ድባቡ ደስ ይላል።